በአላህ አምነን የተውሒድን ገመድ ያዝ።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን ተመልሰን ተገናኝተናል። እንግዲህ ስለ አህሉ ሱነቲ ወልጀማዓ አኽላቃቸው ምን ይመስላል፣ አዳባቸው፣ ስነ ምግባራቸው ምን ይመስላል የሚለውን ነገር እያየን ነው። እንደ መጨረሻ አድርገን የምናነሳው አንድ ወሳኝ የሆነ ነጥብ አለ። አህሉ ሱነቲ ወልጀማዓ ዩዋሉነ ወዩዓዱን፣ እንግዲህ ሲጠሉም ሲወዱም ዐላ አሳስ ዲን፣ ዲኑን መሰረት አድርገው እንጂ ሸህዋቸውን ስሜታቸውን መሰረት አድርገው አይደለም የሚጠሉት። ወላ የምተሒኑን ናሰ ቢማ ለይሰ ሚን ዒንዲላህ፣ ሰዎችን ኢምቲሓን ማድረግ የውስጡን ማወቅ እንደዚህ ዛሂሩ ብቻ ይበቃቸዋል። ወየኪሉነ አስራረሁም ኢለላህ፣ ውጩን ነው እንጂ ውስጣዊ እንትኑን ወደ አላህ ነው የሚያስጠጉትና ከዚህ ጋር በተያያዘ ዩዋሊ ባዕዱሁም ባዕዳ ወላአን ዓማ፣ አጠቃላይ ይሄ ወላ ዓም የምትለው ነገር ለሁሉም ሰው ሊሰጥ የሚገባ ወዳጅነት አለ። ይሄን ወዳጅነት ለማንኛውም ሙስሊም ማህበረሰብ ይሰጣሉ ነው። ወያዕዚሩ ባዕዱሁም ባዕዳ፣ ከፊላቸው ከፊላቸውን ደግሞ ቢሳሳት እንኳን ምክንያት እየሰጡ እየመከሩ ይኖራሉ ማለት ነውና ይሄ በጣም ወሳኙ መገለጫቸው ሆኖ ከጥንት እስከ ዛሬ የቆየ ነው ማለት ነው።
ለየትኛውም ቡድን አህሉ ሱና ለየትኛውም ቡድን፣ ለየትኛውም ስያሜ፣ ለየትኛውም ተጀሙዓት ተዓሱብ የላቸው፣ ወገንተኝነት የላቸው። ማንኛውም ለእስልምና እሰራለሁ ብሎ ለተሰበሰበ ስብስብ የጋራ የእስልምናን ጥላ ነው የሚሰጡት። ማህማ ሰውየው የእስልምናን ኡሱሎች እስከጠበቀ ድረስ፣ መሰረታዊያን የሚባሉትን ነገሮች እስከጠበቀ ድረስ ለእስልምና አገለግላለሁ ብሎ ከተነሳ ከማንም ጋር ያላቸው ግንኙነት በዛ ላይ ነው ያለው። የእነሱ ጃንጥላ፣ ሰዎችን የሚሰበስቡበት ጃንጥላ ከሊመት ላኢላሃ ኢለላህ ሙሐመዱ ረሱሉላህ ናት። በዚህ ጃንጥላ ውስጥ የተሰበሰበ ማንኛውም ሰው ወደ እስልምና የውዴታና የፍቅር ጥላ ውስጥ ያስገቡታል። ጥላቻቸው የሚመሰረተው ከዚህ ውጪ ለሆነ አካል ብቻ ነው። የአላሁ ዐዘ ወጀልና የነቢዩ መሐመድ ዓለይሂ አፍደሉ ሰላት ወአዝከ ተስሊም ጠላት መሆኑን ያረጋገጠ ግለሰብ እስካልሆነ ድረስ ማንኛውንም ሰው ዘንድ አዳዋ የለባቸው፣ በጠላትነት አይፈርጁም። ነቢዩ ሰለላሁ ዐለይሂ ወሰለም እና መልእክታቸው ላይ ጠላት የሆነውን ግለሰብ ሲያገኙ ግንኙነታቸው ከጠላትነት በስተፊት ጉዳዩን በማረጋገጥ ላይ የተመሰረተ ነው። በእስልምና ውስጥ ያገኙትን ሰው ደግሞ ቁርአን ላይ ከመጣው ነገር ውጪ ሰዎችን ኢምቲሃን ያደርጓቸው። ያውም ኢምቲሃን የሚያደርጓቸው ቢሙጅመሊ ሀዘ ዲን ለይሰ ቢተፋሲሊሃ፣ በተፋሲሎቹ አይደለም፣ ሙጅመሎቹ ላይ። ሙጅመሎቹ ላይ ለምሳሌ አልኢማን ሲት ወአርካን አልኸምሳ ወአርካን አልኸምሳ የመሳሰሉት ላይ፣ በስድስቱ የኢማን መስፈርቶች፣ በአምስቱ የኢማን የኢስላም መሰረቶች ላይ ብቻ ሰዎች ሙሉ መሆናቸውን ለማረጋገጥ ኢምቲሃን ያደርጋሉ እንጂ ከዛ ውጪ ባሉ ተፋሲሎች ላይ ሰዎችን ኢምቲሃን አያደርጉ።
ይሄ ወላአቸውና
በራአቸው በዛ አይወስንም። ለምሳሌ አንድ ሰው ሙስሊም ነው፣ ከኛ ጀማዓ ነው፣ ከኛ ስብስብ ነው፣ ከአህሉ ሱና ስብስብ ነው ወይ አይደለም የሚለውን ለማወቅ የአላሁ ዐዘ ወጀል ባህሪያት ላይ ያለ አቋም ምን ይመስላል፣ የአላሁ ዐዘ ወጀል ባህሪን እንደዚህ ዓሊም የሚለውን ነገር ሲፋ ነው ዛት ነው ብለህ ትፈስራለህ የሚል ተፋሲል ውስጥ አይገቡም።
ሙስሊም መሆኑ ነው።
ሙስሊም መሆኑን ለማረጋገጥ
የሚባለው ነገር አስሉ ሑብ ነው፣ ፍቅር ነው። ፍቅር የሚባለውን ነገር ለሁሉም ሰው ይሰጣሉ። ሙስሊም ሸሃደቲ አን ላ ኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ ይህንን ከሊማ ላስገኘ ለማንኛውም ሰው ይሰጣሉ። በራእ ደግሞ ከኩፋር ነው ማለት ነው፣ ወይም ደግሞ ኒፋቅ ኩፍሪ ካለባቸው ግለሰቦች ጋር ነው እንጂ በራእ የሚባለውን ነገር ከእነሱ ጀማዓ ውጭ ላለና ነገር ግን ሙስሊም ለሆነ ክፍል አይጠቀሙትም። ወላ የሚባለውን ደግሞ ለካፊር ወይም ከዲነል ኢስላም ውጭ ለሆነው አካል አይጠቀሙትም። ስለዚህ አስሉ ወላ ላመነ ሁሉ ነው። እነዚህ ስድስት የኢማን መስፈርቶችን እና አምስት የእስልምና መስፈርቶችን ላሟላ በአጠቃላይ ወይም እነዚህ ተደምረው በሁለቶቹ ከሊማዎች ይጠቀሱ የለ በላኢላሃ ኢለላህ እና ሙሐመድ ረሱሉላህ ይገለጻሉ በቃል ስትወስዱ። ይሄንን ላረጋገጠ በሙሉ ወላአቸውን ይሰጣሉ ማለት ነው። የእነሱ ጀማዓ ሆነ አልሆነም። ይሄንን ያላረጋገጠ ደግሞ ከእስልምና ወጥቻለሁ ላለ ወይም ለካፊሮቹ ለይሁዳና ለነሳራ ደግሞ ራሱን የቻለ በራኡ ደረጃ ደረጃ ቢኖረው በራ አላቸው እንዳጠቃላይ።
ይሄ በእስልምና በኢማንም መሰረታዊያን ላይ ለተስማማ ማንኛውም ግለሰብ አዋም ለሆነ ማንኛውም ግለሰብ የሚያጸድቁት ነገር ነው። ኻስ ለሆኑ እስልምና እውቀት አላቸው ተብሎ ለሚታወቁ ሰዎች ኡሱሎቹ ሊጠይቁ ይችላሉ። በኡሱሎች ኢምቲሃን ሊያደርጉ ይችላሉ። መሰረታዊያን የሚባሉ ሌሎች ኡሱሎች አሉ። በነዛ ኢምቲሃን ሊያደርጉ ይችላሉ፣ ሊፈትኑ ይችላሉ። በዛ ፈትነው ወላና በራቸውን ሊያጸድቁ ይችላሉ። ከዛ ውጪ ግን በተለየ ሁኔታ ከአላህ ውጪ ባልመጣ ነገር በሰዎች እጅቲሃድ በተገኘ ጉዳይ ላይ በሰዎች እጅቲሃድ አንዳንድ ሰው ተውሂድ በስንት ይከፈላል በስምንት ብለህ ያከፍርሃል። ምን አገባህ አንተ በ20 ቢከፈል
የመማር ማስተማር ሂደት
ላ የመማር ማስተማር ሂደት ስለሆነ ሳይሆን አላሁ ዐዘ ወጀል ኪታብ ዘንድ እንደዚህ አይነት ነገር የለም። አላሁ ዐዘ ወጀል ኪታቡ ላይ قل هو الله أحد الله الصمد لم يلد ولم يولد እና በመሳሰሉ የቁርአን አንቀጾች ነው የአላህ ተውሂድ የተገለጸው፣ የአላሁ ዐዘ ወጀልን አንድነት የተገለጸው በእነዚህና በመሳሰሉ ጉዳዮች ነው። አንድ ሰው ለአሰራር እንዲያመቸው 20 ጊዜ 20 ቦታ ቢከፍለው፣ አንዱ አንድ ቦታ ይበቃኛል ቢል፣ አንዱ ሶስት ቦታ ይበቃኛል ቢል፣ እነዚህ የኢምቲሃን መሰረቶች አይደሉም። እነዚህ ሰዎችን የምትመዝንበት መሰረቶች አይደሉም።
ሐታ አንዳንድ ጊዜ ምን ጥያቄ ይመጣብሃል መሰለህ? አላህ አቂዳን ቁርአን ላይ ሁሉን ነገር ከሀ እስከ ፐ ገልጾት እያለ የአቂዳ መጽሐፎች መጻፋቸው አስፈላጊነቱ ምንድን ነው ስትል አንድ መመለስ ያለበት እንትን እንዳለ ታስባለህ። ምንድን ነው? ቁርአን ላይ እንግዲህ ጁምላው ነው የሚቀመጠው። ይሄንን ጁምላ ምናልባት ስለ አቂዳ ጉዳይ አላህ قل هو الله أحد الله الصمد ይላል፣ هو الله الذي خلق كل شيء እያለ የተለያዩ ቦታዎች ላይ የተቀመጡትን እንደ አንድ ባብ ሰጥተውት አንድ ኪታብ ራሱን የቻለ አዘጋጅተውለት ለሰዎች ተስሂል ማድረግ በቀላሉ ሙሉ 30 ጁዝ ቁርአንን አንብበው የአቂዳ part ኦችን ማውጣት ምናልባትም ቀላል ነገር ግን ያ እንኳን እንትን ላላቸው ሰዎች ደግሞ የመማር ማስተማሩን ለማፋጠን ተብሎ የአቂዳ ኩቱቦች በዚህ አግባብ የተጻፉበት አግባብ አለ እንጂ ልክ የአቂዳ የከሌ የአቂዳ መጽሐፍ የገሌ ነው ትክክሉ የገሌ ትክክል ያልሆነው የሚል ነገር አይደለም። ገይብያ ስለሆነ አስለን ዑለማዎችም እኒህ የገይብያት ነገር ላይ ብዕራቸውን ማንሳት ስለማይችሉ ቀጥታ ቁርአን ላይ የተቀመጠውን ሐዲስ ቲቢያን ሆኖ ለቁርአን መጥቷል። ሐዲስ ላይ የተቀመጡ ነገሮችን የማብራራት ልክ ፊቅህ ሐዲስ ላይና ቁርአን ላይ ያለውን ሙጅመል የሆኑ ነገሮችን ለምሳሌ ኪታቡ ሰላት ብለህ ስትመጣ ኪታቡ ሰላት፣ ዋጅቡ ሰላት፣ ፍሩዱ ሰላት፣ ሱነኑ ሰላት እያልክ በባብ በባብ እንደምትከፍለው ሁሉ እዚህ ጋር በባብ መክፈሉ እንግዲህ አቂዳ ሌላ ራሱን የቻለ እንትን የሚያስነሳ ነገር ቢሆንም ቅሉ ግን ይሄንን facilitate ለማድረግ የመጡ እንጂ ኡሱሉ ሰላሳን ካልቀራ አቂዳ የለህም፣ ጀውሀረት ተውሂድን ካልቀራ አቂዳ የለህም የሚባልበት አግባብ የለም ማለት ነው። አስለን ሰውየው እኔ ይህን የአቂዳ ኩቱብ አልፈልግም፣ እኔ የሚበቃኝ ቁርአኑ ነው፣ እኔ የሚበቃኝ ሐዲቱ ነው። እሱም በቀጥታ ከመሻይኮች ይቀራል፣ ፈታ ከምንጩ እየወሰደ ነው ማለት ነው። እኔ እንደዛ ነው ብዬ የማስበው እና በእንደዚህ ነገሮች ላይ ንትርክ የተለያየ ነገር ይሄን ካልቀራ ብዙ ዩኒቨርሲቲዎች ላይ ስላጋጠሙ ጭምር ነው። አንድ ዩኒቨርሲቲ
እነዚህ ዋናው ቁም ነገር ምንድነው አደምዬ? እነዚህ የኢምቲሃን መሰረት አይደሉም። እነዚህ ሰዎችን ፈትነን ወላና በራ ውስጥ የምናስገባበት የምናፈቅርና ጠላት አድርገን የምንፈርጅበት ባቦች አይደሉም። እነዚህ ባቦች ምንድናቸው ካልን አህሉ ሱና يوالون ويعادون على أساس الدين فقط እስልምና መሰረት አድርገው ነው። እስልምና ደግሞ መሰረቶች አምስቱ ናቸው። የኢማን መሰረቶች ስድስቱ ናቸው። በእነዚህ መሰረቶች ላይ ያለውን ጠቅላላ እምነት መሰረት አድርገው ይዋደዳሉ። እነዚህን ጠቅላላ እምነት መሰረት አድርገው ጠላትነት ይፈርጃሉ። انتهى الأمر። ከዚህ ውጭ ካለ ተጀሙዓት፣ የተለያዩ ስብስቦች፣ የተለያዩ ሺዓራት፣ የተለያዩ ሰዎች እንግዲህ የተለያየ መዝሀብ ሊከተሉ ይችላሉ። የተለያየ መዝሀብ الاعتقاد ላይ ልታገኛቸው ትችላለህ። ቁም ነገሩ የምትጠይቃቸው ለእስልምና አስፈላጊ የሆኑ ኡሱሎችን ያምኑባቸዋል አያምኑባቸውም ብለህ ነው የምትጠይቀው። እነዚህ ካመኑ ውስጥ ናቸው፣ ካላመኑ ውጭ ናቸው ማለት ነው።
ከዚህ ተቃራኒ ሊመጣ የሚችለው ነገር ደግሞ ያው እዚህ ዳኺል ውስጥ ላይ እንኳን ያሉ ወንድማማቾች ሊጋጩና በተለያየ እንትን ሊነታረኩ ይችላሉ። ግን እዚህ ጋር የሚያመጡት ነገር ምንድን ነው? ወዩዕዚሩ ባዕዱሁም ባዕዳ፣ ዑዝር ይሰጣጣሉ። መህማ የኩን ሰው ሰው ነው አይደል? ሁም በሸር ሰው ናቸው። ሰው ደግሞ ሊሳሳት ይችላል፣ ትክክለኛ ሊሆን ይችላል፣ ሊያንዳልጠው ይችላል። ስለዚህ አንድ ዓሊም ሲሳሳት፣ አንድ ኢማም ሲሳሳት ይሄኛው ኢማም ዑዝር ነው የሚሰጠው። እንደውም ከዛም ያለፈ ሙጃመላ ሁላ ያደርጉ ነበር። ኢማሙ ሻፊዒ ዓለይሂ ረሕመቱላህ እንግዲህ ኢማሙ አቡ ሐኒፋ የሞቱ ዓመት ነው የተወለዱት አይደለም? እና እሳቸው መስጂድ ላይ በሚያሰግዱበት ጊዜ በእሳቸው አሰጋገድ ሁላ ያሰገዱበት አግባብ ነበረ። ቁኑትን ሁላ ትተው በስመላን ሲር አድርገው በተቃራኒ ማለት ነው። ሱና ሙአከድ እንግዲህ በኢማሙ ሻፊዒ ምኑ ሱና ሙአከድ ነው፣ ለዋጅብ የቀረበ ማለት ነው።
የጠበቁ ሱናዎች ናቸው፣
Almost መተው በትልልቅ ሰዎች ዘንድ በኢማሙ ሻፊዒ ትልልቅ ሰዎች ሙሐል ነው ማለት ነው። መተው ለዋጅብ የቀረበ ነገር ነው እና ይሄን ሁሉ ትተው ደረሶቻቸው ጥያቄ አነሱባቸውና ምንድን ነው ያ ኢማም የምትሰሩት እንዴ? ወንድሜ እኮ በህይወት ቢኖር ኖሮ በዚህ አግባብ ነበር የሚያሰግደው፣ እሱ ማክበር የለም። ሐታ ካለፉ ይሄን ያክል መከባበር ነበራቸው፣ ክፍተታቸውን ይሞላሉ ነበረ። ይሄን እኮ በዚህ የቁርአን አንቀጽ ተረድቶት ነው የሄደው፣ ይሄን በዚህ ተረድቶት ነው። ስለዚህ ዑዝር ልሰጠው ይገባል። መጨረሻ ላይ እንኳን ዑዝር ምክንያት ሲያጡ ተናሱሑ እንዳለ ሆኖ ማለት ነው። አሁን ዑዝር ስትል መመካከሩ አለ። እኔ ጋ የሆነ ጥፋት ካየህ ትመክረኛለህ፣ መክርሃለሁ። አይ መጨረሻ ላይ በልዩነት የምንለያይበት ነገር ሊኖር ይችላል። እኔ እንኳን ኢቅናዕ ያደረገኝ ያሳመነኝ ይሄ ነው ልትል ትችላለህ። እኔ ደግሞ ኢቅናዕ ያደረገኝ ይሄ ነው። ኢቅናዕ ያደረገኝን ጉዳይ ትቼ ያላሳመነኝን ጉዳይ መከተል ደግሞ አልችልም። ሸሪዓው ያንን ነገር እንድከተል
ምን መሰለህ አይደል፣ ይሄ በጣም ቀላል አጀንዳ ነው። ሰዎች ዘንድ በጣም በሲጥ ነገር ማስረዳት ይመስለኛል። ብዙ ጊዜ ሰዎች በተስማሙበት አጀንዳ አንድ እንዲሆኑ፣ በተለያዩበት አጀንዳ ዑዝር እንዲሰጣጡ፣ አንተም ባለህበት አቋም አንተም ባለህበት አቋም ላይ ቀጥል እንዲባሉ ነው አስፈላጊ ብለን ስንናገር ብዙ ሰዎች እንዴት ዑዝር እንሰጣጣለን፣ at least እንመካከራለን፣ እንወያያለን፣ እንከራከራለን አይባልም ወይ ይላሉ። እውነታው ግን ሁለቱም እውነት መሆኑ ነው። አንደኛው እነሱ ያወሩት process ነው፣ እኛ ያወራነው end ኡ መሆኑ ነው።
የመጨረሻ
ምን መሰለህ፣ ሁለት ሰዎች ይከራከራሉ፣ ሁለት ሰዎች ይወያያሉ። እኔ እናንተ ስንወያይ ስንወያይ ስንከራከር ስንከራከር ከረምን ከረምን፣ ምንድን ነው የሚያጋጥመን? ወይ እንስማማለን
ወይ በልዩነት እንወጣለን።
ወይ እንስማማለን ወይ አንስማማም። ከሁለቱ ውጭ የለም። ከተስማማን ወደ ነበርንበት አንድነት እንመለሳለን። ካልተስማማንስ እንዴት ተወያየን እንቀጥል እድሜያችን? There should be an end አይደል? ሁልጊዜ የምታደርገው ነገር ውስጥ እኮ መጨረሻ ያስፈልገዋል። መጨረሻው ላይ ስትደርስ መጨረሻ ምንድን ነው? አንተም በቃ በዚህ አቋም ቀጥል፣ እኔ በዚህ አቋም እቀጥላለሁ። እዚህ ከፊሎቹ process ኡን ያወሩት፣ ከፊሎቹ መጨረሻውን ወይም የመጨረሻ ውጤቱን ያወሩት እና ሁለቱም ትክክል ናቸው። Process ኡን ተከትለህ ስትመጣ ወይ ተስማማለህ ወይ ተስማማን። ከተስማማክ الائتلاف القلوب ያስፈልጋል። ልብህን፣ ስራህን፣ ተግባርህን አንድ አድርገህ ትቀጥላለህ። ካልተስማማ ደግሞ አንደኛችን ለአንደኛችን ዑዝር ተሰጣጥተን እንቀጥላለን። ይሄ ዳኺል ባሉ ልዩነቶች መካከል የሚኖረን ስነ ምግባር መሆን አለበት ማለት ነው።
ሐታ ያኔ የሐዳራ እንደ ስልጣኔ መገለጫ ተደርጎም የሚነሳው ሁሌ ትልልቅ አኢማዎች ይችን ምድር ይመሯት በነበረበት ዘመን ላይ ከፍተኛ ውይይቶች ይካሄዱ ነበረ በትልልቅ ዑለማዎች መካከል። እንዲህ በጠረጴዛ ዙሪያ ቁጭ ብለው ይወያያሉ፣ ሙናቀሻ ያደርጋሉ ምናምን። ከዛ በኋላ ግን ሲለያዩስ አፉ በለኝ፣ ምክንያቱም كسب القلوب يقدم على كسب المواقف። አንተ አቋምህን ለእኔ ገልጸህልኝ ያንተን ማንነት ከምታሳየኝ ይልቅ ቀልቤ ይሄ ልቤ ላይ ነውና ትልቁ ነገር ያለው መሳሪያ ያለው ቀልቤ ላይ፣ ቀልቤን ማማለልህ ወይም ደግሞ ቀልቤን ወደ አንተ ላመንክበት ነገር። ምክንያቱም كما يقول الإمام الشافعي رأيي صواب يحتمل الخطأ ورأي غيري خطأ
يحتمل الصواب።
የኔ አመለካከት ትክክል ስለሆነ ነው አንተ ጋር እየተከራከርኩ ያለው፣ ላኪን ያንተም አመለካከት ትክክል ሊሆን ይችላል። ስለዚህ ሁሌ ይወያዩ ይወያዩ፣ መጨረሻ ላይ ወደ አንድነት ሊመጡ ይችላሉ። ወደ አንድነት ካልመጡም ደግሞ ያ መውቂፋቸው እንደውም ይችን ባብ እኔ አልችላትም፣ እስኪ ገሌ ጋር ተቃራኒያቸው ጋር ማለት ነው፣ እስኪ ይችን part እገሌ ሸህ ነው የሚችላት እና እሱ ጋር ሄድ። አሁን ይሄ ተዓሙል የጠፋው በዚህ ባለንበት ተጨባጭ ላይ ይሄ ስልጣኔ ጠፍቷል። በነገራችን ላይ ተወያይቶ አዳበል ሒዋርን ተከትሎ ተወያይቶ ወደ አንድነት መምጣትም ሆነ በልዩነት ተፋቅሮ መኖር የስልጣኔ አንዱ ትልቁ መገለጫ ነው።
አዎ፣ እኛ የቀደሙት አበቦቻችን አለ የቀደሙት አበቦቻችን ሁሉ መገለጫ ይሄ ነበር። አዲስ ነገር አይደለም። ልዩነቶቻቸውን አቻችለው አንደኛቸው ለአንደኛቸው የሚያስፈልገውን ክብርና ፍቅር ሰጥተው ነበር ያለፉት። ብዙ ቂሳዎች ስለሚወሩ የትኛውን ከየትኛው ጠቅሰን አንጨርስም እንጂ يقول إمامنا الشافعي هو كالشمس للدنيا፣ ልክ እንደ ዱንያ ፀሐይ ናት የተባሉት፣ ለዱንያ ፀሐይ እንደምታስፈልገው ለዚህ ማህበረሰብ እውቀት ኢማም ሻፊዒ ያስፈልጋሉ የተባሉት ታላቅ ሰው ما ناظرت أحدا إلا دعوت الله أن يظهر الحق على لسان الغير እያሉ ነው የሚያወሩት። አንድንም ሰው ተከራክሬ አላውቅም፣ አላህን ለምኜው ቢሆን እንጂ እውነትን በተቃራኒ ምላስ ላይ እንዲያደርጋት ይላሉ። እውነትን በተቃራኒ ምላስ ካደረጋት እቀበላለሁ አሉ።
እኛ ግን ለማሸነፍ ነው የምንገባው።
አሕሰንተ። ኢማም አሕመድ አንድ ወቅት ፈትዋ ተጠየቁ። ፈትዋ ሲጠየቁ ጠላቅ ላይ አንድ ሰው አንድ ሴት ከማግባቱ በፊት ኒካህ ላይ ጠላቅን ሙዓለቅ ማድረግ ይቻላል ወይ? በዚህ እንዲህ ካደረግሽ እፈታሻለሁ፣ እንዲህ ካደረግሽ እፈታሻለሁ ብሎ ታሊቅ ማድረግ ይቻላል ወይ ሲባሉ አይቻልም አሉ። ከዛ ከመካከላቸው የነበረው አንደኛው ደረሳ ምን ብሎ ጠየቃቸው? ይሄንን ሄጄ ለመዲና ሰዎች ልንገራቸው አሉ። ሲላቸው ወዲያውኑ ምን አሉ እሳቸው? أردت أن تخالف صاحب هذا القبر አሉ። በአገሩ ላይ የዛን ሰውዬ ቀብር ልትኻልፍ ትፈልጋለህ? ኢማም ማሊክ ማለታቸው። ኢማም ማሊክ كان يخالف هذا الموقف።
ይሄንን ክብር እንዳላቸው።
አዎ አልፏል እኮ፣ ዘመናት በፊት አልፏል። ኢማም ማሊክ አልፏል። አንተ ግን እሱ ቀብሩ ባለበት ቦታ ይሄንን ሙኻለፋ ታደርጋለህ። ኢማም አሕመድ
አሁን እየተባለ ያለው هم رجال ونحن رجال ነው። ጠጠርና ተራራ።
أحسنت። هم رجال ونحن رجال ይላል ሰው። ይሄ ነው ስህተቱ የሆነው። እነዚህ ሰዎች በመካከላቸው የነበረው ክብር፣ በመካከላቸው የነበረው ፍቅር፣ በመካከላቸው የነበረው መወዳ ልዩነቶቻቸውን ግልጽ ኮቶ አዳዋ ጠላትነት እንዲፈጥሩ አላደረገም።
ሌላው እኮ ሐቢቢ እንደው ማለት حتى ልዩነት እንኳን የገዘፈ ቢሆን፣ ልዩነቱ እንኳን እንዲህ በጣም የማይገናኝ ነው ብለህ እንኳን ብታስብ፣ አንድ በሆንክበት ነጥብ ላይ አብረህ እንዳትሰራ የሚያደርግህ ነገር ምንድን ነው? Let's say ነብዩላህ ዩሱፍን እናንሳና እንደ ምሳሌ ነብዩላህ ዩሱፍ ዓለይሂ ሰላም ከእስር ቤት ከወጡ በኋላ اجعلني على خزائن الأرض ብለዋል አይደለም? خزائن الأرض ይህችን የፋይናንሱን system ለእኔ ስጠኝ ብለዋል። ፋይናንሱ ግን በጃሂልያ ነበር የሚተዳደረው። At least ይችን እንኳን ላስተካክል ብለው ነው እዛ ቤት ውስጥ የገቡት እንጂ ሁሉንም Islamic finance ልፍጠር፣ Islamic bank ልፍጠር አላሉ። ስለዚህ ምንድን ነው حتى የጃሂልያ ወይም ደግሞ system ኦቹ ሁሉ እንኳ ከእስልምና አስተምሮ ውጭ ሆነው አንድ በሆንክባት ነገር ላይ ኧረ حتى ኩፋሮቹ ጋር አንድ ሆነን እየሰራን አይደል እንዴ? አንድ በሚያደርገን ነገር ላይ ስለ ሀገር ጉዳይ በአንድ ላይ ትገነባለህ፣ ሆስፒታል አንድ ላይ ትገነባለህ፣ ትምህርት ቤት አንድ ላይ እንትን ብለህ ትማራለህ። ክርስቲያን መምህር ያስተምራል፣ ሙስሊም ይማራል፣ ሙስሊም ያስተምራል፣ ክርስቲያን ይማራል። የተለያዩ ዱንያዊ የሆኑ ኡኽራዊ አንድ ካደረጉ አብረህ ትሰራለህ። አንድ ካላደረጉ ደግሞ لكم دينكم ولي دين ብለህ አንድ በሚያደርግህ step ላይ
ትሰራለህ። በጠቅላላ ማለት የፈለግነው ምንድነው አደምዬ፣ አህሉ ሱና يعملون على تأليف القلوب واجتماع الكلمة ነው። አህሉ ሱና የሚባለው ስብስብ የሰዎችን ቀልብ በአንድ ላይ ለመሰብሰብ፣ የሰዎችን ምላስ አንድ ለማድረግ፣ በሰዎች መካከል ጀርባ መስጣት እንዳይኖር፣ መዋደድ መፋቀር እንዲኖር፣ ረግማ ምን ከልዩነቶቻቸው ጋር ልዩነቶች ከመኖራቸው ጋር ጀርባ እንዳይሰጣጡ፣ ፍቅር እንዲኖራቸው፣ ንግግሮቻቸው በአንድ ከሊማ ላይ እንዲሰበሰብ ለማድረግ ይለፋሉ ማለት ነው የተፈለገ። ለዚህ ነው አላሁ ዐዘ ወጀል ፈተቁላህ ወአስሊሑ ዛተ በይኒኩም፣ በመካከላችሁ አስተካክሉ፣ አንድ አድርጉ፣ መልካም ሁኑ፣ ጀርባ አትሰጣጡ፣ አላህን ፍሩ። አላህን መፍራትን አላህ ከዚህ ጋር ነው اجتماع الكلمة واجتماع القلب ማለት ነው። ንግግርን ልብን አንድ ከማድረግ ጋር ነው አስተሳስሮት የመጣው። እነዚህ ሰዎች በሙሉ ቅድም ስጠቅሳቸው የነበሩት አይማዎቻችን በጠቅላላ ከልዩነቶቻቸው በቅርንጫፋዊ ጉዳዮች ላይ ከነበራቸው ልዩነት ጋር እንኳን በዙሪያቸው የነበሩትን ሰዎች እንዲህ ነበር የሚያደርጉት። ይሄ ከነሱ ቀድሞ ሰሓቦችም የሚያደርጉት የነበሩ ተግባር ነበር።
ጀዛከላህ ኸይር። እንግዲህ ሰዓታችን እየገደበን ነው ይመስለኛል። ዳይሬክተራችን አልቋል እያለን ነው። ስለዚህ ውድና የተከበራችሁ ተመልካቾቻችን እንግዲህ የዛሬው ቆይታችን ይህንን ይመስል ነበረ። ስለ አህሉ ሱነቲ ወልጀማዓ አጠቃላይ ባህሪያቶች አንድ ሁለት ብለን ጠቅሰንላችኋል። በእርግጥ ይህ ብቻ አይደለም፣ በጣም ብዙ መገለጫዎች አሏቸው። በተከታይ አንድ ክፍል ስለነሱ ተጨማሪ ክፍል ይዘንላችሁ እንቀርባለን። ከዛ በኋላ ሌሎች የተለያዩ አርዕስቶችን ይዘን የምንመጣ ነው የሚሆነው። دمتم في رعاية الله። والسلام عليكم ورحمة الله وبركاته።
عليكم السلام ورحمة الله وبركاته.